ይህ ልጅ አንተ ነህ። ትልቅ ህልም አለ። ስኬታማ መሆን ትፈልጋለህ። ሁሌም imagine የምታደርገውን ህይወት መኖር ትመኛለህ። ነገር ግን የሆነ ችግር አለ። ይህን ቪዲዮ ካየህ በኋላ action አታደርግም። Extra lazy ነህ፣ ሰነፍ ነህ። ነገ ነገ ማለት ታበዛለህ። ማድረግ ያሉብን ነገሮች እኮ ታውቃለህ፣ ነገር ግን አታረጋቸውም። ራስህን መቀየር ፈልገህ ወይም ደግሞ የሆነ ነገር መጀመር ፈልገህ ካቃተህ መፍትሄውን ልንገርህ። የሆነ ጊዜ ማለት ነው አንድ ሰነፍና lazy የሆነ ሰው ነበር። ያ ሰው ትልቅ የሆነ ስኬታማ የመሆን ዓላማ አለው። ነገር ግን ያ ሰው ሁሌም ራሱን ያዋሸዋል፣ በራሱ ይቀልዳል። Action ሳያደርግ ትልቅ የሆነ result ይጠብቃል። ነገር ግን የሆነ ቀን ላይ ራሱን ለመቀየርና ለማሻሻል ውሳኔ አደረገ። ውሳኔም ሊያደርግበት የቻለበት ምክንያት ቢኖር በሰው ምክርና social media ላይ በሚሰማቸው motivational ቪዲዮዎች ነበር። ከዛ በቀጣይ ቀን ላይ alarm ለመሙላትና በቀጣይ ማለዳ ላይ በጠዋት ለመነሳት አሰበ። ነገር ግን ለ7 ቀናት ያህል alarm ኡ ሲጮህ አልተነሳም ነበር። እንደውም alarm ኡ ሲጮህ አጥፍቶ መልሶ ይተኛ ነበር። ይህ ልምዱ ቀጠለ ቀጠለ፣ ወራት አለፉ። ነገር ግን ከአልጋው ላይ alarm ኡ ሲጮህ መነሳት አልቻለም። ከዛ የሆነ ቀን ላይ ይህ ሰው ቆም ብሎ ማሰብ ጀመረ። Alarm ኡ እኔን ሊያነቃኝ ካልቻለ ችግሩ alarm ኡ ጋር አይደለም፣ ችግሩ ራሴ ጋር ነው ብሎ ራሱን ወቀሰ። ከዛ በቀጣይ ማለዳ ጠዋት ላይ እንዲነሳ ራሱን አሳመነ። ማታ ላይ ራሱን ደጋግሞ ደጋግሞ ነገረው ጠዋት እንደሚነሳ፣ alarm ኡን ሳይሞላ ማለት ነው። ከዛ በቀጣይ ቀን ላይ በራሱ መንፈስ ከእንቅልፉ ተነሳ። አየህ፣ ይህ ሰው alarm ኡ አልነበረም ከአልጋው ላይ የሚያነቃው፣ ራሱ ነበር። ከዛን ቀን ቅጽበት ጀምሮ በጠዋት መነሳት ጀመረ። ስፖርት መስራት ጀመረ። ራሱን develop ማድረግ አይምሮ እውነት አድርጎ ይስላቸዋል። ያኔ ትልቁ ህልምህ ታጣዋለህ። ነገ ነገ ማለት ታበዛለህ። በጠዋት መነሳት ያቅትሃል። ማድረግ ያሉብን ነገሮች ሳታረግ ታልፋቸዋለህ። ምክንያቱም ለአእምሮ ደጋግመህ የምትናገረው ነገር ቢኖር በቂ እንዳልሆንክ ነው። ለዛ ነገር ገና እንዳልደረስክ ነው። እንደዚህ አይነት motivational ቪዲዮችን ካዳመጥክ በኋላ ራሱ ከተወሰነ ደቂቃ በኋላ የተናገርኩትን completely ትረሳዋለህ። ለምን? Action ና ውሳኔ ስላላደረግክ። ብዙ ቪዲዮዎች social media ላይ አሉ። ወንድ ለመሆን ከፈለግክ ራስህን ከ social media አርቅ። ወንድ መሆን ከፈለግክ በጠዋት ተነሳ። ወንድ መሆን ከፈለግክ ሴቶችን ignore አርግ። ራስን ማሻሻል ከፈለግክ እነዚህ ነገሮች አርግ የሚሉ ብዙ ቪዲዮዎች አሉ። ነገር ግን ትልቁ ሚስጥሩ አንተ ጋ ነው። አንተ ነህ ህይወትን መቀየር የምትችለው። አንተ ነህ ህይወትን ማሻሻል የምትችለው። ትልቁ ህልም ላይ መድረስ ከፈለግክ፣ ስኬታማ መሆን ከፈለግክ፣ imagine የምታደርገውን ኑሮና life መኖር ከፈለግክ አንተ ነህ ያንን ነገር የምታሳካው። አንተ ነህ ያንን ነገር የምትጀምረው። በሌላው ሰው ምክር እንዳትሸወድ። ስኬታማ መሆን ከፈለግክ ዋናው ቁልፉ አንተ ነህ። የአንተ ችግር እኮ ትጀምራለህ፣ አይሳካልህም፣ ታቆመዋለህ። ነገ ነገ ማለት ታበዛለህ፣ በኋላ ማለት ታበዛለህ፣ ቀጣይ ሳምንት ማለት ታበዛለህ፣ ቀጣይ ወር ማለት ታበዛለህ፣ ቀጣይ ዓመት ላይ እሰራዋለሁ ጀምረዋለሁ ማለትን ትቀጥላለህ። እንደዚህ የምታደርግ ከሆነ መቼም ቢሆን አትጀምርም። ትክክለኛው ጊዜ መቼ እንደሆነ ታውቃለህ? ትክክለኛው ጊዜ አሁን ነው። አሁን በነቃህበት ጊዜ ነው መጀመርና መስራት ያለብህ። ስለዚህ ስኬታማ እንዳትሆን፣ ህይወት እንዳትቀይር የያዘ ሰው ቢኖር አንተ ነህ። ትልቁ ጠላትህ ያንተ ማንነት ብቻ ነው። ስለዚህ ይህንን ቪዲዮ ካየህ በኋላ በኋላ ሳትል አሁኑኑ action ህን ውሰድ፣ ስኬታማ መሆን ከፈለግክ ማለት ነው።